The Alchemist የተሰኘው መጽሐፍ በዓለማችን ላይ ከ150 ሚሊዮን ኮፒ በላይ የተሸጠ ሲሆን የክፍለ ዘመናችን የባለወርቅ ኢዮቤልዩ መጽሐፍም ነው። The Alchemist፣ ደራሲ ፓውሎ ኮኤልሆ። ልጁ የእንግሊዛዊው ግመል አያሌ መጽሐፎችን ባጨቁ ቦርሳዎች ተጭኖ ሲያይ የሐዘን ስሜት አደረበት።
ይህን መሳይ ነገር አጋጣሚ አይደለም
አለ የእንግሊዙ ሰው መጋዘን ውስጥ ሳሉ ጀምረውት የነበረውን ጭውውታቸውን ካቋረጡበት ቦታ በመቀጠል።
እኔ ወደዚህ የመጣሁት ጓደኛዬ ስለ አንድ አረብ።
ሆኖም ግን ጉዞአቸው መንቀሳቀስ ጀምረዋልና እንግሊዙ የሚያወራውን ነገር ለመስማት አስቸጋሪ ሆነ። ልጁ ግን ስለምን እያወራ እንደነበር አውቋል። አንድን ነገር ከሌላው ጋር ስለሚያያይዘው ትዕንግርተኛ ሰንሰለት ነው። እሱን እረኛ እንዲሆን ያደረገው ተመሳሳይ ሰንሰለት ዳግም ለአዲሱ ሕልሙ መንስኤ የሆነውን ንጉሡን ለማግኘት ለአፍሪካ ቅርብ ወደ ሆነችው ከተማ ያመጣውና የክሪስታል ነጋዴውን ለመገናኘት ያበቃው፣ ገንዘቡን የተዘረፈው ሁሉም የሰንሰለቱ አካል ናቸው። አንድ ሰው ዕጣ ፈንታውን እውን ወደ ማድረጉ ሲጠጋ ያ ዕጣ ፋንታ የበለጠ ሕልሙ የመሆኑ ምክንያት እየሆነ ይመጣል ሲል አሰበ ልጁ። የጉዞው ቡድን ወደ ምስራቅ ተንቀሳቀሰ። ጠዋት ላይ ጉዞው ይጀምራል። ፀሐይ በጣም ስትጠነክር ይቋረጥና ዘግይቶ ከሰዓት በኋላ እንደገና ጉዞው ይቀጥላል። እንግሊዛዊው ብዙ ጊዜውን መጽሐፍ በማንበብ ስለሚያጠፋ ብዙም ሊጨዋወቱ አልቻሉም። ልጁ በበረሃ ውስጥ የእንስሳቱንና የሰዎችን እንቅስቃሴ በጥሞና ያስተውላል። አሁን እያንዳንዱ ነገር ያን ቀን ጉዞ ሲጀምሩ ከነበረው የተለየ ነው። ያኔ የልጆች ለቅሶና የእንስሳቱ ማናፋት የአቅጣጫ መሪዎቹና የነጋዴዎች ድንጉጥ ትዕዛዝ ጋር ሁሉም ነገር ተደበላልቆ ብዥታና ጩኸት የበዛበት ነበር። በበረሃ ውስጥ የዘላለማዊ ንፋስና የእንስሳቱ ኮቴ ብቻ ነበር የሚደመጠው። አቅጣጫ መሪዎቹ እንኳ እርስ በእርሳቸው የሚነጋገሩት በጣም በጥቂቱ ነበር።
ለአያሌ ጊዜያት እነዚህን አሸዋዎች አቋርጫቸዋለሁ
አለ አንዱ ግመል ሳቢ አንድ ምሽት ላይ።
እናም በረሃው ግዙፍ በመሆኑ አድማሳቱም እንዲሁ ሩቅ ናቸው። እስከ ወዲያኛው ከጸጥታው ጋር ይቀር ይመስል ሰውን የትንሽነት ስሜት እንዲሰማ ያደርጋል።
ልጁ ከዚህ በፊት በረሃውን ረግጦት የማያውቅ ቢሆንም እንኳ ሰውየው የተናገረውን በደመነፍስ እውቀቱ ተረድቶታል። ዘወትር ባህር ወይንም እሳት ሲመለከት በዝምታ ተውጦ በአጥፊ ኃይላቸው ይደመማል። ከበጎች ትምህርት አግኝቻለሁ፣ ከክሪስታል ሸቀጣሸቀጦች ነገሮችን ተገንዝቤያለሁ ብሎ አሰበ ልጁ። በተጨማሪም ከበረሃው አንዳንድ ነገር መማር እችላለሁ፣ ጥንታዊና ብልህ ይመስላልና። ንፋሱ ፈጽሞ አይቆምም። ልጁ በታሪፋ ፍርስራሽ ምሽግ ቁጭ ብሎ በነበረበት ጊዜ ይኸው ተመሳሳይ ንፋስ በፊቱ ላይ ሽው ያለበትን ያንን ቀን አስታወሰው። ከበጎቹ ያገኝ የነበረውን ሱፍ አሰበው። በጎቹ ዘወትር እንደሚያደርጉት አሁንም በአንዳሉሲያ መስኮች መብልና ውሃ እየፈለጉ ይሆናል። ከዚህ በኋላ የኔ በጎች አይደሉም አለ ለራሱ ያለ አንዳች ሰቀቀናዊ ትዝታ። አዲሱን እረኛውን እየለመዱት ይሆናል። ምናልባትም ከነጭራሹ ረስተውኝ ሊሆንም ይችላል።
ያጥሩ ነው። በግን የመሳሰሉ ፍጥረታት መንገደኛነትን የተላመዱ መሆናቸው ስለ እንቅስቃሴው ያውቃሉ። ልጁ የነጋዴውን ሴት ልጅ አስታወሰና ምናልባትም አግብታ ይሆናል ብሎ ደመደመ። ለዳቦ ቤቱ ባለቤት ወይንም ማንበብ ለሚችልና አጓጊ ተረኮችን ለሚተርክላት ሌላ እረኛ ተድራ ይሆናል። ድሮውንስ የሚወዳት እሱ ብቻ ባይሆንስ? ነገር ግን የግመል ነጂውን አስተያየት በተረዳበት የደመነፍስ ዕውቀቱ ተደንቋል። ምናልባትም ደግሞ የሁሉንም ሰው ያለፈና የአሁን ታሪክ የሚመረምረውን ሁለንተናዊውን ቋንቋ እየተማረ ሊሆን ይችላል። ልጁ የነፍሱ ድንገት የሁሉም ሰዎች ታሪክ ወደ ተሳሰሩበት የሕይወት ሁለንተናዊ ማዕበል ውስጥ ዘልቆ መግባት ደመነፍሳዊ ዕውቀት እየገባው መምጣት እንደሆነ ተረድቶታል። ምክንያቱም ሁሉም ነገር በመጻፉ ምክንያት ሊሆን ይችላል። ማክቱብ አለ ልጁ የክሪስታል ሸቀጣሸቀጥ ነጋዴውን እያስታወሰ። በረሃው አንዳንድ ቦታ ላይ አሸዋማ፣ ሌላው ቦታ ላይ ደግሞ ድንጋያማ ነው። ቡድኑ ቋጥኝ አሽክላ ሲያጋጥመው በዙሪያ ገባው መጓዝ ይኖርበታል። ቋጥኙ ግዙፍ ከሆነ የጉዞውን መስመር መለወጥ አለበት። አሸዋው ለእንስሳቱ ኮቴ እጅግ ደቃቅ ሲሆን ደቃቅ ያልሆነበትን ፈልገው ይጓዛሉ። አንዱ ስፍራ በደረቁ ሐይቆች ጨው የተሸፈነ ነው። እንስሳቱ እንደዚህ አይነት ቦታዎች ላይ ሲደርሱ ይለግማሉ። ያን ጊዜ ግመል ነጂዎቹ ሸክማቸውን አውርደው እንዲፍታቱ ለማድረግ ይገደዳሉ። ግመል ሳቢዎቹ ይህንን በመሰለ ቦታ ላይ ጭነቱን ራሳቸው አራግፈው እንደገና መልሰው ይጭናሉ። አቅጣጫ መሪው ቢታመም ወይንም ቢሞት ግመል ሳቢዎች ዕጣ ያወጡና አዲስ ሰው ይሰይማሉ። ይህ ሁሉ የሚሆነው ለአንድ መሠረታዊ ጉዳይ ሲባል ነው። አያሌ የአቅጣጫ ለውጦችና መስተካከሎች ቢደረጉም ቡድኑ ወደዚያው ተመሳሳይ የኮምፓስ አቅጣጫ ነው የሚጓዘው። አንዴ መሰናክሎችን በድል ከተወጡ አቅጣጫ መሪው ኮከብ በማየት ወደ መደበኛው የጉዞ አቅጣጫ ተመልሰው ይሄዳሉ። ሰዎች በማለዳው ሰማይ ላይ ያንን ብሩህ ኮከብ በሚያዩበት ጊዜ ውሃ፣ የቴምር ዛፎች፣ መጠለያና ሌሎች ሰዎች ወደሚገኙበት ትክክለኛ ጎዳና ማቅናታቸውን ያውቃሉ። እንግሊዛዊው ብቻ ነበር ይህን ሁሉ የማያውቀው፣ ብዙውን ጊዜ መጽሐፉን በማንበብ ስለሚዋጥ። ልጁም የራሱ መጽሐፍ አለው። እናም በጉዞው የመጀመሪያ ጥቂት ቀናት ወቅት ለማንበብ ሞክሯል። ነገር ግን ጉዞን ማስተዋልና ነፍሱን ማዳመጥ የበለጠ አስደሳች ሆኖ አገኘው። ግመሉን በተሻለ ሁኔታ ማወቅና ግንኙነትን መመስረት እንደተማረ ወዲያውኑ መጽሐፍ ማንበቡን ተወው። ምንም እንኳ ልጁ መጽሐፉን በከፈተበት ማናቸውም ጊዜ አንድ ጠቃሚ ነገር ለመማር እችላለሁ የሚል አጉል እምነት ያዳበረ ቢሆንም አላስፈላጊ ሸክም ነበር የሚል ድምዳሜ ላይ ደረሰ። ከእርሱ ጋር ከሚጓዘው ግመል ሳቢ ጋር የወዳጅነት ግንኙነት እየመሠረተ መጥቷል። ምሽት ላይ እሳት አጠገብ ሲቀመጡ የእረኝነት ጀብዱን ከግመል ሳቢው ጋር ያነጻጽረዋል። ከእነዚህ ጭውውቶች በአንዱ ግመል ሳቢው የራሱን ታሪክ አውግቶታል።
ኤል ካሩይም አቅራቢያ ነበር የምኖረው
አለ።
የራሴ የፍራፍሬ እርሻ ቦታ፣ ልጆች፣ እስክሞት ድረስ ከቶንም ሊለወጥ የማይችል ሕይወት ነበረኝ። አንድ ዓመት ከመቼውም ጊዜ የተሻለ ምርት ባገኝበት ጊዜ ሁላችንም ወደ መካ ሄድንና በሕይወቴ ውስጥ የማልደግመውን ብቸኛ ትእዛዝ አሟላሁ። በደስተኝነት ብሞት እንኳን ያ ለእኔ መልካም ነበር። አንድ ቀን መሬት መንቀጥቀጥ ጀመረ። አባይም ከዳርቻው አልፎ ፈሰሰ። ይህ ነገር በሌሎች ላይ ሊደርስ የሚችል እንጂ በእኔ ላይ ፈጽሞ አይደርስም ብዬ አሰብኩ። ጎረቤቶቼ የወይራ ዛፎቻቸው በሙሉ በጎርፍ ተጠርጎ ሊጠፋ ይችላል ብሎ ፈሩ። የእኔ ባለቤት ደግሞ ልጆቼን ላጣ እችላለሁ ብላ ፈራች። እኔ ደግሞ ያለኝም በሙሉ ላጣ እችላለሁ ብዬ አሰብኩ። በዚህ ሁኔታ የእርሻ መሬቱ በሙሉ ወደመ። እኔም መኖር የሚያስችለኝ ሌላ መንገድ ማግኘት እንዳለብኝ አመንኩ። ስለዚህም አሁን ግመል ሳቢ ነኝ። ያ መቅሰፍት ግን አላህ የሚለው ቃል እንዲገባኝ በማድረግ አስተምሮኛል። ሰዎች የሚያስፈልጋቸውንና የሚፈልጉትን በእጃቸው የማድረግ ችሎታ ካላቸው የሚያውቁትን መፍራት አያስፈልጋቸውም። ሁላችንም ያለንን እናጣለን ብለን እንፈራለን፣ ሕይወታችንንም ይሁን ወይንም ያለንን ንብረትና ሀብት። ነገር ግን የእኛ ሕይወት ታሪኮችና የዓለም ታሪኮች የተጻፉት በአንድ ተመሳሳይ እጅ መሆኑ ሲገባን ፍርሃቱ ይተወናል።
አንዳንድ ጊዜ የጉዞ ቡድናቸው ከሌላ ጋር ይገናኛል። አንዱ ሌላው የሌለው አንድ ነገር ምንጊዜም ይኖረዋል። በእርግጥም ሁሉም ነገር በአንድ እጅ እንደተጻፈው ሁሉ። በእሳቱ ዙሪያ እንደተቀመጡ ግመል ሳቢው ስለ አውሎ ንፋሱ መረጃ ከተለዋወጡ በኋላ ስለ በረሃው ታሪኮች መተረክ ጀመረ። በሌላ ጊዜያት ትንግርተኛ ኮፍያ ያለው ጃኬት የለበሱ ሰዎች ሊታዩ ይችላሉ። እነዚህ ሰዎች በቡድኑ የጉዞ አቅጣጫ የስለላ ሥራ የሚሰሩ የቤዲዮንስ ነገድ አባላት ነበሩ። ስለ ሌቦችና አረመኔ ጎሳዎች ማስጠንቀቂያ የሚሰጡ ናቸው። ዓይናቸውን ብቻ የሚያሳይ ጥቁር ልብስ ለብሰው በጸጥታ ይመጣሉ፣ እንደዚያውም ይመለሳሉ። አንድ ምሽት እንግሊዙና ልጁ በእሳቱ አጠገብ እንደተቀመጡ ግመል ሳቢው መጣና
የነገር ጦርነት ወሬ ይሰማል
ሲል ነገራቸው። ሦስቱም በዝምታ ተዋጡ። ምንም እንኳን አንድም ሰው ባይተነፍስም ልጁ አየሩ የፍርሃት ድባብ ያጠላበት መሆኑ ገምቷል። ዳግም የቃላት አልባ ቋንቋ ተሞክሮን እየፈተሸ ነበር። ሁለንተናዊ ቋንቋ። በእርግጥም አደጋ ውስጥ የመሆናቸውን ጉዳይ እንግሊዛዊው ጠየቀ።
አንዴ በረሃ ውስጥ ከገባ ከቶንም መመለስ አይቻልም
አለ ግመል ሳቢው።
ወደ ኋላ መመለስ በማይቻልበት ጊዜ እጅግ በተሻለው መንገድ ወደፊት ስለሚጓዙበት ሁኔታ ማሰብ ብቻ ነው። የቀረው ያላ ጉዳይ ነው፣ አደጋውንም ጨምሮ።
ትንግርተኛውን ቃል ማክቱብ በማለት ነው የቋጨው ግመል ሳቢው። ከፍተኛ ትኩረትን ለጉዞ መስጠት ይገባል አለ ልጁ ለእንግሊዛዊው ግመል ሳቢው ከሄደ በኋላ። አያሌ የአቅጣጫ ለውጦችን አድርገናል። ነገር ግን ወደ አንድ የመዳረሻ አቅጣጫ ነው ዘወትር የምናመራው።
ስለ ዓለም የበለጠ ማንበብ ይኖርብሃል
ሲል መለሰ እንግሊዛዊው።
በዚህ አይነት ሁኔታ ውስጥ መጽሐፍት ልክ እንደ መንገድ አይነት ናቸው።
አያሌ የሰዎችና የእንስሳት ስብስብን የያዘው ቡድን በፍጥነት መጓዝ ጀመረ። ቀናቱ ሁሉ በጸጥታ የተዋጡ ነበሩ። አሁን ግን ምሽቶችም ቢሆኑ በእሳቱ ዙሪያ ተቀምጠው ማውጋቱን እየተለማመዱ ሲመጡ የዝምታ ድባብ አጥልቶባቸዋል። የቡድኑ አዛዥ አንድ ቀን ለአደጋ ትኩረት እንዳይስብ በማሰብ ከዚህ በኋላ እሳት እንዳይነድ ውሳኔ አስተላለፈ። ከዚያም በቡድኑ አድርጎ ዘቦችን ዳር ዳር አሰማራ። አንድ ምሽት ላይ እንግሊዛዊው እንቅልፍ ሊወስደው አልቻለም። እንደምንም ልጁን ቀሰቀሰውና ቡድኑ በሰፈረበት ቦታ የከበቡትን የአሸዋ ክምሮች ሳይርቁ ሽርሽር ወጡ። ጨረቋ ሙሉ ነበረች።
ልጁም የሕይወት ታሪኩን ለእንግሊዛዊው ተረከለት። ልጁ በክሪስታል ሸቀጣሸቀጥ ሱቅ ውስጥ ሥራ ከጀመረ በኋላ ያስመዘገበው እድገት እንግሊዙን አስደንቆታል።
ሁሉንም ነገር የሚገዛው ያ መርህ ነው
አለ።
በአልኬሚ የዓለም ነፍስ ተብሎ ይጠራል። በሙሉ ልብህ አንድን ነገር በምትፈልግበት ጊዜ ወደ ነፍስ ዓለም በጣም ቀርበሃል ማለት ነው። ምንጊዜም አዎንታዊ ኃይል ነው። ማዕድን፣ አትክልት ወይንም እንስሳት ይሁኑ ሌሎች በምድር ያሉ ነገሮች በሙሉ ነፍስ አላቸው። ይህ የሰብአዊ ፍጡር ስጦታ ብቻ አይደለም
አለ እንግሊዙ።
በምድር ላይ ያሉ ማናቸውም ነገሮች ያለማቋረጥ ወደ ሌላ ነገር ይለወጣሉ፣ ምክንያቱም ምድር ሕያው ናትና። እናም ነፍስ አላት። እኛም የዚህ ነፍስ አካል ነን። ይህ ለሁላችንም የሚሠራ መሆኑን አልፎ አልፎ ነው የምንገነዘበው። ይህንንም ምስጢር ብርጭቆዎች እንኳን ለአንተ ስኬት ተባባሪ መሆናቸውን በክሪስታሉ ሱቅ ውስጥ ሆነህ ሳትረዳው አልቀረህም።
ልጁ ጨረቃዋንና የገረጣውን አሸዋ እየቃኘ እንግሊዛዊ ስለሚያወራው ነገር አሰበ። ቡድኑ በረሃውን ሲያቋርጥ ይታየናል አለ ልጁ። ተጓዡና በረሃው አንድ አይነት ቋንቋ ነው የሚናገሩት። ለዚያም ነው በረሃው ጉዞውን የፈቀደው። ጉዞ በጊዜው መከናወኑን ለማየት በረሃው የቡድኑን እያንዳንዷን እርምጃ እየተፈታተነ ነው። ጉዞ በጊዜው እየሄደ ከሆነ ወደ ስፍራው ይደርሳል።
ሁለታችንም ቋንቋውን አንዳችም ሳንረዳ የግል ቁርኝነታችንን መሠረት አድርገን ከሆነ ይህ ጉዞ እጅግ በጣም አስቸጋሪ ሊሆን ይችል ነበር።
እንግሊዛዊው ተናገረ። ጨረቃዋን እየተመለከቱ እዚያው ቆሙ። ያ የገዳ አስማት ነው አለ ልጁ። አቅጣጫ መሪዎቹ የበረሃውን ምልክት እንዴት እንደሚያነቡና የጉዞ ነፍስ የበረሃውን ነፍስ እንዴት እንደሚያወራው አይቻለሁ።
የበለጠ ትኩረት ለጉዞ መስጠት ይኖርብኛል
አለ እንግሊዛዊው። እኔ ደግሞ የአንተን መጽሐፍት ማንበብ ላይ ባተኩር ሳይሻል አይቀርም አለ ልጁ። ያልተለመዱ መጽሐፍት ነበሩ። ስለ ሜርኩሪ፣ ጨው፣ እሳት ስለሚተፉ ባለክንፍ አውሬዎችና ስለ ንጉሥ ይናገራሉ። አንዳችም ነገር ሊገባው አልቻለም። ነገር ግን በመላው መጽሐፍ ውስጥ በተደጋጋሚ የተጠቀሰ የሚመስል አንድ ሐሳብ አለ። ሁሉም ነገሮች የአንድ ነገር መገለጫ ብቻ ናቸው የሚል። ከመጽሐፍቱ በአንዱ በአልኬሚስቱ ሥነ ጽሑፍ ውስጥ እጅግ በጣም ተፈላጊው ጽሑፍ በጥቂት መስመሮች የተካተተና በኤመራልድ ገጽ ላይ በውቅር የተጻፈ መሆኑን አንብቧል።
ጽሑፍ የተቀረጸበት የኤሜራልድ ሰሌዳ ነው
አለ እንግሊዛዊው አንድ ነገር ያስተማረው ይመስል በኩራት። ደህና፣ ታዲያ እነዚህ ሁሉ መጽሐፍት ለምን አስፈለጉን? ጠየቀ ልጁ።
እነዚያን ጥቂት መስመሮች መረዳት እንድንችል
መለሰ እንግሊዛዊው። በተናገረው ነገር ላይ አንዳችም እምነት እንደሌለው በሚያሳይ መልኩ። ልጁን እጅግ የመሰጠው መጽሐፍ የዝነኛ አልኬሚስቶችን ታሪክ የያዘው ነበር። በየቤተ ሙከራቸው ውስጥ ብረትን በማንጻት ሕይወታቸውን በመላ መሥዋዕት ያደረጉ ሰዎች ናቸው አልኬሚስቶች። ብረት ለአያሌ ዓመታት እየተቀቀለ ከቆየ ከግላዊ ኬሚካዊ ባህሪው በሞላ ነፃ ይወጣል። ከዚህ ሂደት የተረፈው ንጥር ደግሞ ነፍስ ዓለም ይሆናል የሚል እምነት አላቸው አልኬሚስቶች። ይህ ነፍስ ዓለም እነርሱ በምድር ገጽ ያለውን ማናቸውንም ነገር እንዲረዱ አድርጓቸዋል። የዚህ ምክንያቱ ማናቸውም ነገር ሁሉ ግንኙነት የሚያደርገው በዚህ ቋንቋ በመሆኑ ነው። ያንን ግኝት ልዕለ ሥራ ብለው ይጠሩታል። ነፃ የወጣው ብረት ከፊሉ ፈሳሽ ከፊሉ ጠጣር ይሆናል። ቋንቋውን ለመረዳት ስትል ሰዎችንና የገድ ምልክቶችን ማስተዋል አትችልም ሲል ጠየቀው። ልጁ
ሁሉንም ነገር የማቃለል ቀውስ አለብህ
መለሰ እንግሊዛዊው ተበሳጭቶ።
አልኬሚ ከፍ ያለ የትምህርት ዘርፍ ነው። ልክ ጠቢብ እንደሚከተለው ቅደም ተከተል እያንዳንዱን ደረጃ መከተል የግድ ነው።
የጠቢቡ ልዕለ ሥራ አካል የሆነው ፈሳሽ ሕይወት አርዝሜ ተብሎ ሲጠራ ሁሉንም በሽታዎች መፈወስ የሚችልና አልኬሚስቱንም እንዳያረጅ የሚጠብቀው መሆኑን ተረድቷል ልጁ። ጠጣሩ አካልም የፈላስፋው ድንጋይ በመባል ይጠራል።
የፈላስፋ ድንጋይ የሚባለውን ማግኘት ቀላል አይደለም
አለ እንግሊዛዊው።
አልኬሚስቶቹ በየቤተ ሙከራቸው ብረቱን የሚያነጻውን እሳት እያስተዋሉ ዓመታትን አጥፍተዋል። ይህን ያህል ጊዜያት ከእሳቱ አጠገብ ሳይርቁ በማጥፋታቸው ቀስ በቀስ ከዓለም ግብዝነት ርቀው ወጥተዋል። ብረትን የማንጻቱ ሥራ ራሳቸውን ወደ ማንጻቱም የመራቸው መሆኑንም ተረድተዋል።
ልጁ የክሪስታል ነጋዴውን አሰበ። ራሱን ከአሉታዊ እሳቤዎች ነፃ ማድረግ ስለሚችል እያንዳንዱን የክሪስታል ሸቀጥ ማጽዳቱ ለልጁ ጥሩ ነው ሲል ነጋዴው ተናግሮ ነበር። ልጁ የአልኬሚን ሳይንስ ከዕለት ተዕለት ሕይወት መማር እንደሚቻል፣ በበለጠና በላቀ ሁኔታ መማር እንደሚቻልም ተገንዝቧል።
በተጨማሪም
አለ እንግሊዛዊው፣
የፈላስፋው ድንጋይ አስደናቂ ባህሪም አለው። አነስተኛ የብር ማዕድን ብዙ መጠን ያለውን ብረት ወደ ወርቅ መለወጥ ይችላል።
ልጁ ይህንን ከሰማ በኋላ ወደ አልኬሚ የበለጠ እየተሳበ መጣ። ከመጠነኛ ትዕግስት ጋር ሁሉንም ነገር ወደ ወርቅ ለመለወጥ ይቻላል ሲል አሰበ ልጁ። ይህን በማድረጉ በኩል የተሳካላቸው አፈ ታሪኮችን አነበበ። የኤልቬቲየስን፣ የኤልያስን፣ የፊልካኔልና የጀርበን። እያንዳንዳቸው ዕጣ ፈንታቸውን እስከ መጨረሻው ኖረዋል። መንገደኞች ናቸው። ከአዋቂ ሰዎች ጋር ይወያያሉ። ለተጠራጣሪዎች ተአምራትን ያሳያሉ። የፈላስፋው ድንጋይና ሕይወት አርዝሜው በእጃቸው አለ። ግን ልጁ ይህን ልዕለ ሥራ እንዴት በእጁ ለማድረግ እንደሚችል ለመማር በሞከረበት ጊዜ ሙሉ በሙሉ ከጉዳዩ እየተነጠለ መጣ። ንድፎች፣ የተመሰጠሩ መመሪያዎችና ግልጽ ያልሆኑ ጽሑፎች ያሉት ነበር ልዕለ ሥራው። ለምንድን ነው እንዲህ የተወሳሰቡ ነገሮችን የሚሰሩት? አንድ ምሽት ላይ እንግሊዛዊውን ጠየቀው። እንግሊዛዊው መጽሐፍቱን በማጣቱ ተበሳጭቶ እንደነበረ ልጁ አስተውሏል።
ይህን የመረዳት ሥልጣን የተሰጣቸው እንዲረዱት ነው
አለው።
ማናቸውም ሰው እርሳስን ወደ ወርቅ መለወጥ ከቻለ የሚሆነውን በምናብ አስበው፣ ወርቅ እሴቱን ያጣል። ነገሮችን በጥልቅ ለማጥናት ተስፋ የማይቆርጡና ፈቃደኞች የሆኑት ብቻ ናቸው የጠቢቡን ሥራ የሚጨብጡት። ለዚያም ነው እኔ እዚህ በረሃ ውስጥ ያለሁት፣ የተመሰጠረውን መመሪያ ለመፍታት ሊረዳኝ የሚችለውን እውነተኛ አልኬሚስት የማስሰው።
እነዚህ መጻሕፍት መች ነበር የተጻፉት? ልጁ ጠየቀ።
ከአያሌ ምዕተ ዓመታት በፊት።
በእነዚያ ጊዜያት የአታሚ ድርጅት ስሙ አይቀመጥም ነበር። ተከራከረ ልጁ። ስለ አልኬሚስቱ ማናቸውም ሰው ሊያውቅ የሚችልበት አንድም መንገድ አልነበረም። ለምንድን ነው ይህን አይነት ቋንቋ ከአያሌ ንድፎች ጋር የተቀመጡት? እንግሊዛዊው በቀጥታ መልስ አልሰጠውም። ባለፉት ትንሽ ቀናት ትኩረቱ ያረፈው የጉዞው ቡድን እንዴት ነው የሚንቀሳቀሰው በሚለው ላይ ነበር። የጎሳዎች ጦርነት ጉዳይ ከዕለት ዕለት የተለመደ ወሬ እየሆነ መምጣቱ ብቻ ነበር ትኩረቱን የወሰደው። አንድ ቀን ልጁ መጽሐፉን ለእንግሊዛዊው መለሰለት።
የተማርከው አንዳች ነገር ይኖር ይሆን?
ጠየቀ እንግሊዛዊው ምን ሊሆን እንደሚችል በመጓጓት። ስለ ጦርነቱ አይቀሬነት ላለማሰብ የሚያወራው አንድ ሰው ያስፈልገው ነበር። ዓለም ነፍስ እንዳላት ያንን ነፍስ የተረዳ ማናቸውም ሰው የነገሮችን ቋንቋ መረዳት እንደሚችል ነው የተማርኩት። አያሌ አልኬሚስቶች የራሳቸውን ዕጣ ፈንታ እውን ያደረጉና የዓለምን ነፍስ፣ የፈላስፋውን ድንጋይና የሕይወት ዕድሜ ርዝማኔውን አስሶ በማግኘት የቋጩ መሆናቸውንም ተምሬያለሁ። ሆኖም ግን ከምንም በላይ እነዚህ ሁሉ ቀላል ካለመሆናቸውም የተነሳ በኤመራልድ ገልጽ ላይ ሊጻፉ የቻሉ መሆናቸውንም ተምሬያለሁ። እንግሊዛዊው ተበሳጨ። ዓመታትን የወሰደ ምርምር፣ ምትሃታዊ ተምሳሌቶች፣ እንግዳ ቃላትና የቤተ ሙከራ ግብዓቶች አንዳቸውም ልጁን እንዲሳብ አላደረጉትም። እነዚያን ነገሮች ለመረዳት የልጁ ነፍስ እጅጉን ኋላ ቀር መሆን አለበት ሲል አሰበ እንግሊዛዊው። መጽሐፍቱን ተቀበለውና ቦርሳ ውስጥ ከተታቸው።
መንገድህን ወደ ማስተዋል ተመለስ
አለው። በእርግጥ እሱም ቢሆን የጠበቅኩትን ያህል አላስተማረኝም። ልጁ የበረሃውን ድምፅ አልባነትና በእንስሳቱ ኮቴ የሚነሳውን አሸዋ ዳግም ለማሰላሰል በሐሳብ ነጎደ። እያንዳንዱ ሰው የራሱን ነገሮች የመማሪያ ዘዴ አለው ሲል ለራሱ አወራ። የእሱ መንገድ ከኔ ጋር አንድ አይሆንም፣ የእኔም እንዲሁ። ነገር ግን ሁለታችንም ዕጣ ፈንታችንን በማሰስ ላይ ነን። ለዚያም አከብረዋለሁ። ቡድኑ ቀንና ሌሊት ጉዞ ጀመረ። ባለቆብ ጃኬት ያጠለቁት ቤዲዮኖች በፈጣን ድግግሞች ተመላልሰው ታዩ። የልጁ ጥሩ ጓደኛ እየሆነ የመጣው ግመል ሳቢው በጎሳዎች መካከል ጦርነቱ ቀደም ብሎ እንደተጀመረ ገለጸለት። ቡድኑ ወደ ኦሲሱ ወይንም በረሃ ውስጥ ወዳለ ውሃማ መንደር ከተጠጋ በጣም ዕድለኛ ነው የሚሆነው። እንስሳቱ በጣም ተዳክመዋል። ሰዎቹም ጭውውታቸው እየቀነሰ መጥቷል። ጸጥታው የሌሊቱን መጥፎ ገጽታ ሆኗል። ከዚህ ቀደም ከግመል ማቃሰት ውጪ ምንም ነገር አልነበረም። አሁን ግን ሁሉም ያስፈራል። ምክንያቱም የወረራ ምልክት ሊሆን ይችላልና። የጦርነት አደጋው ግመል ሳቢውን ብዙ የሚያሰጋው አይመስልም።
ሕያው ነኝ
አለ ግመል ሳቢው። እሳትም ጨረቃም በሌሉበት የቴምር እስር እየበሉ በነበረበት አንድ ሌሊት።
ምግብ በምበላበት ጊዜ ስለ ምግብ ብቻ ነው የማስበው። በጉዞ ላይ ከሆንኩኝ ትኩረቴ በእንቅስቃሴው ላይ ብቻ ነው። መዋጋት ካለብኝ እንደ ማናቸውም ሌሎች ቀናት ለመሞትም መልካም ቀን ይሆናል። ምክንያቱም ባለፈውም ሆነ በመጻኢው ጊዜ መኖር የሚችል አለመኖሩ ነው። ዘወትር በዛሬው መኖርክን ብቻ ከተቀበልክ ደስተኛ ነው የምትሆነው። በበረሃ ውስጥ ሕይወት መኖሩን፣ በሰማያት ከዋክብት መፍሰሳቸውንና የነጎዱ ሰዎች የሚዋጉት የሰው ልጅ ዘር አካል በመሆናቸው መሆኑን ታያለህ። ሕይወት ለአንተ ግብዣ ታላቅ ክብረ በዓል ሊሆንልህ ይችላል። እውነታው ማለት ሕይወት ማለት አሁን እየኖርን ያለነው ብቻ መሆኑ ነው።
ልጁ ለመኝታ እየተዘጋጀ በነበረበት ከሁለት ሌሊት በኋላ በየምሽቱ የሚከተሉትን ኮከብ ተመለከተው። አድማሱ ከነበረበት ትንሽ ዝቅ ያለ መሰለው። ምክንያቱም ከዋክብትን በራሱ በበረሃው ላይ ያየ ስለመሰለው ነበር።
ኦሲሱ ነው
አለ ግመል ሳቢው። ደህና፣ አሁኑኑ በቀጥታ ወደዚያው ለምን አንሄድም? ጠየቀ ልጁ።
ምክንያቱም መተኛት አለብን።
ፀሐይ ብቅ ስትልና ልጁም ሲነቃ አንድ ሆነ። ከእርሱ ፊት ለፊት ምሽት ላይ ትናንሽ ከዋክብት በነበሩበት ቦታ ላይ መደዳውን የተሰደሩ የቴምር ዛፎች ይታያሉ።
አድርገነዋል
አለ ቀደም ብሎ የነቃው እንግሊዛዊ። ልጁ ግን ዝም አለ። ከበረሃው ጸጥታ ጋር ነበር ያለው። ቀጥታ ወደ ቴምር ዛፎቹ አየ። ቀጥታ ወደ ቴምር ዛፎቹ መመልከት እርካታ ሰጥቶታል። ፒራሚዶቹ ጋር ለመድረስ ገና ረጅም መንገድ ይጠብቀዋል። እናም ይህ ጠዋት አንድ ቀን ትዝታ ሆኖ ይቀራል። ሆኖም ግን ይህ ነበር የዛሬው ጊዜ። ግመል ሳቢው የጠቀሰው ግብዣ እንዳለፉት ትምህርቶቹና እንደ መጻኢ ሕልሞቹ በአንድ ሊኖረው ፈለገ። የቴምር ዛፎቹ እይታም ቢሆን ጥላ ውሃውንና ከጦርነት መጠለያን ያመለክታል። አንድ ቀን ይህም ትዝታ ብቻ ይሆናል። ትናንትና የግመል ማቃሰት አደጋን አመላካች ነበረ። አሁን ደግሞ የተሰደሩት የቴምር ዛፎች ተአምራትን አብሳሪ ሆነዋል። ዓለም በአያሌ ቋንቋዎች ትናገራለች ሲል አሰበ ልጁ። ጊዜው በጥድፊያ ገሰገሰ፣ እንዲሁም የጉዞ ቡድኑ ብሎ አሰበ። አልኬሚስቱ በመቶዎች የሚቆጠሩ እንስሳትንና ሰዎችን ወደ ኦሲሱ ሲደርሱ እየተመለከተ። የኦሲሱ ሰዎች በአዲስ ደራሾች ሰዎች መምጣት ይጮኻሉ። የአቧራው ብናኝ የበረሃውን ፀሐይ ከልክሏታል። የለም ስፍራው ልጆች በእንግዶቹ መድረስ እያዩ ይፈነድቃሉ።
ጊዜው በጥድፊያ ገሰገሰ፣ እንዲሁም የጉዞ ቡድኑ
ብሎ አሰበ አልኬሚስቱ። በመቶዎች የሚቆጠሩ እንስሳትንና ሰዎችን ወደ ኦሲሱ ሲደርሱ እየተመለከተ። የኦሲሱ ሰዎች በአዲስ ደራሾቹ ሰዎች መምጣት ይጮኻሉ። የአቧራው ብናኝ የበረሃዋን ፀሐይ ከልክሏታል። የለም ስፍራው ልጆች በእንግዶቹ መድረስ እያዩ ይፈነድቃሉ። አልኬሚስቱ የጎሳው አለቃ የቡድኑን መሪ አቀባበል ሲያደርግለትና በረጅሙ ሲጨዋወቱ አየ። ይሁንና ለአልኬሚስቱ ያ ሁሉ ጉዳዩ አልነበረም። ከዚህ ቀደም አያሌ ሰዎች ሲመጡና ሲሄዱ ተመልክቷል። እናም በረሃው ያው እንደነበረው ነው። ነገሥታትና ለማኞች በዚህ የበረሃ አሸዋ ላይ ሲራመዱ አይቷል። የአሸዋ ቁልሎች ያለማቋረጥ በንፋሱ ኃይል ተለውጠዋል። ነገር ግን ከልጅነት ጀምሮ የሚያውቀው አሸዋ ነው አሁንም ያለው። መንገደኞች ባጋጠማቸው የደስታ አጋጣሚ ዘወትር ይደሰታሉ። አልኬሚስቱ ከሳምንታት የቢጫ አሸዋና የሰማይ እይታ በኋላ አረንጓዴውን የቴምር ዛፍ ሲመለከት የተሰማቸውን ሐሴት አስታውሶ ምናልባትም አምላክ በረሃውን የፈጠረው ሰዎች የቴምር ዛፎችን እንዲያደንቁ ይሆናል ሲል አሰበ። አልኬሚስቱ ተግባራዊ ጉዳዮች ላይ በይበልጥ ማተኮር እንዳለበት ወሰነ። በቡድኑ ውስጥ ጥቂት የእሱን ምስጢራት የሚያስተምረው ሰው እንዳለም አውቋል። የገድ ምልክቶቹም ይህንኑ ነግረውታል። ሰውየውን ግን ገና አላወቀውም። ነገር ግን ገና ሰውየው ብቅ ሲል ዐይኖቹ ሊነግሩት ይችላሉ። እንደ ቀድሞው ሰልጣኝ ተማሪው ብቃት ያለው እንዲሆንለት ተመኘ። እነዚህ ነገሮች ለምን ከአፍ በሚወጣ ቃል እንደሚተላለፉ አላውቅም ሲል አሰበ አልኬሚስቱ። በእውነቱ ከሆነ እነዚህ ነገሮች ምስጢራት አልነበሩም።
አምላክ የራሱን ምስጢራት ለመላው ፍጡራን አሳውቋልና። ለዚህ እውነታ አንድ ብቻ ማብራሪያ አለው። ከንጹሕ ነፍስ የተሠሩ በመሆናቸው ምክንያት ነገሮችን መተላለፍ የሚገባቸው በዚህ መንገድ ነው። እንደዚህ አይነቱ ሕይወት ደግሞ በስዕሎችና በቃላት ሊያዙ አይችሉም። ሰዎች ቀልባቸው በስዕሎችና በቃላት እየተያዘ በመምጣቱ ምክንያት የዓለምን ቋንቋ ጨርሰው ረስተውታል።